ገበያውን በበላይነት ይዘን እያለን የምናስመጣው ዳይፐር በፈለግነው ዋጋ እንዳንሸጥና ያቀድነውን ትርፍ እንዳናገኝ የሆነበት ምክንያት ታውቃላችሁ?
ይሄማ ግልጽ እኮ ነው አቶ አየለ። ገበያውን በበላይነት ይዘነዋል ብለን ዋጋ በጨመርን ቁጥር ብራዘርስ ትሬዲንግ ባለበት ዋጋ እየሸጠ ሽያጫችንን እየተወዳደረ እኛም መልሰን ባለንበት ዋጋ ለመሸጥ ስለተገደድን ነው።
ግን እኮ አቶ አየለ በዚህ ዓመት በቂ የሆነ ትርፍ ነው ያገኘነው።
ትርሲት፣ በመጀመሪያ በቂ የሚባል ትርፍ የለውም። ጥያቄው ያቀድነውን ትርፍ እንዴት እናግኝ ነው።
ያው እንግዲህ ከብራዘርስ ትሬዲንግ ሁኔታ አንዳንድ ነገሮች መወሰን ነው።
በጣም ጥሩ። አየሽ፣ አሁን ወደምፈልገው መንገድ መጣሽልኝ። የብራዘርስን ትሬዲንግ ጉዳይ ምን ማድረግ አለ?
አዎ፣ የእኛን ያክል አቅም ባይኖራቸውም እንኳን በፈለግነው ዋጋ እንዳንሸጥ ትልቅ ችግር እየፈጠረብን ያለው ብራዘርስ ትሬዲንግ ነው። የሀጅ ዑመርና የአቶ ተስፋዬ ድርጅቶች እንኳን ትንንሽ ስለሆኑ ምንም ችግር አይፈጥሩብንም። እንደሌሉም መቁጠር እንችላለን።
ትክክል ብለሃል። አንድ ነገር ማድረግም አለብን።
ያው እንግዲህ በዋናነት ከእነሱ ጋር እንዴት አድርገን እንደምንሰራ መነጋገር ወይም ቆም ብለን ማሰብ ይኖርብናል።
ሌላው አስተማማኝ የሆነው መንገድ የድርጅቱን የአስተዳደር ውሳኔ መወሰን የሚያስችለንን ድምፅ ማግኘት፣ ከዛም በተጨማሪ ከፍተኛ የሆነ የአክሲዮን ድርሻ ገዝተን ድርጅቱን መቆጣጠር ነው።
Very good እያሱ፣ እኔ የሚያሰብኩት ልክ አንተ እንዳልከው ነው። እምቢ እንዳይሉ እንኳ ከፍተኛውን የአክሲዮን ዋጋ አቅርበን አክሲዮን ድርሻውን መግዛት አለብን።
እንዴት እንዴት?
የአክሲዮን ድርሻ ገዛን ማለት እኮ ድርጅቱ ሙሉ በሙሉ ተቆጣጠርን ማለት ነው። ይህ ማለት ደግሞ የዳይፐርን ዋጋ እንደፈለግነውና ገበያውን ስርጭቱን መቆጣጠር እንችላለን ማለት ነው።
ይሄ እጅግ በጣም ግሩም የሆነ ሀሳብ ነው። እንደ ሽያጭ ክፍል ኃላፊነቴን ብቻ ሳይሆን ያቀድነውን ሳይሆን የፈለግነውን የሚያክል ትርፍ ለማግኘት የሚያስችለን በጣም ምርጥ መንገድ እንደሆነ በድፍረት መናገር እችላለሁ።
ስለዚህ እናንተ ለዚሁ ስራ አንዳንድ ጉዳዮችን ማከናወን አለባችሁ። እኔ ደግሞ የድርጅቱን ስራ አስኪያጅ መሳይን አግኝቼ አነጋግረዋለሁ። ምን መሰለ መሳይ፣ አንተ በብራዘርስ ትሬዲንግ ውስጥ ስራ አስኪያጅ መሆኑና የአክሲዮን ድርሻ እንዳለ ያውቃለሁ።
ትክክል ነው። 25% የአክሲዮን ድርሻ አለኝ።
እና እንደነገርኩ ሁለታችንም የምናስመጣውን በፈለግነው ዋጋ መሸጥ አልቻልንም። የቀረጥ፣ የትራንስፖርት ወጪዎችን አውጥተን ትርፉን ስናሰላ ያን ያህል ነው ብዬ አስባለሁ።
አቶ አየለ፣ የተሻለ ትርፍ ማግኘት እኮ ማንም አይጠላም።
ልክ ነህ። ምንም እንኳ የኛ አዩ ትሬዲንግ ከእናንተ ብራዘርስ ትሬዲንግ በአቅም የተሻለ ቢሆንም በአሁኑ ሰዓት ገበያ ላይ ያላችሁ ብቸኛ ተቀናቃኛችን እናንተ ናችሁ።
አውቃለሁ። ሁለቱ የዲያፐር አስመጪዎች አቅማቸው ዝቅተኛ ነው።
ስለዚህ ሁለታችንም በጋራ መሸጥ መስራት አለብን። በጋራ ከሰራን ደግሞ ገበያውን ተቆጣጥረን በፈለግነው ዋጋ መሸጥ እንችላለን።
እሱማ ግልጽ ነው። ግን በምን መልኩ ነው አብረን መስራት የምንችለው?
በአጭሩ የኛ የአዩ ትሬዲንግ ከእናንተ ከብራዘርስ ትሬዲንግ የአክሲዮን ድርሻ መግዛት ይፈልጋል። ሁለቱ ድርጅቶች ደግሞ ያለ ተቀናቃኝ አብሮ መስራት የሚችሉት ይህ ሲሆን ብቻ ነው።
ምን ያህል አክሲዮን ነው መግዛት የምትፈልጉት?
ቢያንስ 70% ያህሉ።
ሀሳቡ ጥሩ ነው። እንደ ድርጅትም የእኛን አቅምን እንደሚያጠናክር ጥርጥር የለውም። ግን ያው እንደምታውቀው እንደዚህ አይነት ትልቅ ውሳኔ ብቻዬን መወሰን አልችልም።
አውቃለሁ አውቃለሁ መሳይ፣ አንተ በሀሳቡ ተስማማ እንጂ እናሳካዋለን።
እኔ በበኩሌ በሀሳቡ እስማማለሁ።
ጥሩ፣ አንተ ከተስማማ ውሳኔ መስጠት የሚችሉትን ባለድርሻዎችን በተለይ አንተ ኃላፊነቱን ወስደህ ከሰራህ እኛም ከጎን ሆነን የአክሲዮን ድርሻ መሸጥ አስፈላጊ መሆኑን በማሳመንና በመናገር ባለን አቅም ሁሉ ከጎን ሆነን ልናግዝ ዝግጁ ነን።
በጣም ጥሩ። በስራ አስኪያጅነት የምመራው ድርጅት ይሄ እድል እንዲያመልጠው ስለማልፈልግ በበኩሌ የተቻለኝን ሁሉ አደርጋለሁ።
አይዞህ፣ እኔ እናንተ ከተባበርን እናሳካዋለን። ወደፊት በጣም ብዙ ብዙ ስራዎችን አብረን እንሰራለን።
ሀሳባችን ሙሉ በሙሉ በመሳካቱ እጅግ በጣም ደስ ብሎኛል።
ሁሉም ነገር በሰላም ተጠናቋል አይደል?
አንዳንዶቹ ትንሽ አስቸግረው ነበረ ለምን ብለው፣ በስተመጨረሻ ግን 70% የአክሲዮን ድርሻ በ300 ሚሊዮን ብር ለአዩ ትሬዲንግ እንድንሸጥ ተስማምተን ጨረስን።
በጣም ጥሩ።
መሳይ፣ ትልቅ ስራ ነው የሰራው። እጅግ በጣም አድርጌ አመሰግናለሁ።
ምንም ማመስገን አያስፈልግም አቶ አየለ። በስራ አስኪያጅነት የምመራው ድርጅት የተሻለ ነገር እንዲያገኝ የማድረግ ኃላፊነት አለብኝ።
ቢሆንም ምስጋና ይገባል።
እንግዲህ የቀረውን ስራ ለመጨረስ ማለትም ሙሉ ሽያጩን ለመፈጸም የሚያስችል እንደ ውልና ማስረጃ፣ ንግድ ሚኒስቴር የመሳሰሉትን ስራዎች ሊጨርሱልን የሚችሉትን ሰዎች በእኔ በኩል ወክያለሁ። አንተም በድርጅት ሰው ወክልና ቶሎ እንጨርስ።
በጣም ጥሩ። ነገውኑ ሰው መድቤ ስራውን እንዲጀምሩ አደርጋለሁ። ብራቮ።
ይገርምሃል፣ አቶ አየለና መሳይን በውስኪ ብርጭቋቸውን እያጋጩ አፍ ለአፍ ገጥመው ሲያወሩ ነው ያየኋቸው።
አየለና መሳይን እንደው ምን አገናኝቷቸው? ይሄ አንድ ነገር አለበት።
አትጠራጠር። አቶ አየለ የዳይፐር ምርት ከምናስመጣ ነጋዴዎች መካከል ዋነኛውና ትልቁን ድርሻ የሚይዝ የድርጅት ባለቤትና ስራ አስኪያጅ ነው። አቶ መሳይ ደግሞ የእሳቸውን ድርጅት ተፎካካሪ ድርጅት ስራ አስኪያጅ ነው። እነዚህ ሁለት ሰዎች ጥምረት ፈጥረው ጓደኛ ሲሆኑ አንድ ነገር ሊያረጉ እንዳሰቡ መጠርጠር ግድ ነው።
እውነትሽን እኮ ነው። የእነሱ ውሳኔ ደግሞ ዞሮ ዞሮ በእኛ ላይ እንደው አቅማችን የማይወዳደራቸውን የኔና የአንቺን አነስተኛ ድርጅት ላይ ተጽዕኖ መፍጠሩ አይቀርም።
ታዲያስ ትክክል። ለማንኛውም እኔ እዚህ አካባቢ ለስራ ስለመጣሁ ነው እግረ መንገዴ ልንገርህ ብዬ የመጣሁት። በእርግጥ ጉዳዩ ትኩረት የሚሻ ነው። ውሳኔያቸው ምንም ሆነ ምን በእኛ የንግድ ስራ ላይ ተጽዕኖ መፍጠራቸው የማይቀር።
ልክ ነሽ። ግን እኛ እነሱ የሚያደርጉትን ሁሉ ዝም ብለን ከማየት ውጭ ምን የምናደርግ ነገር አለ? እነሱን እኮ የምንፎካከርበት አቅም የለንም።
እንዴት ሊሆን ይችላል?
እንግዲህ እኛ ምን እናውቃለን? ሁሉ ለእኛ የሚያመጣልን አከፋፋዩ ነው። አስመጪዎቹ ዋጋ ጨመሩብን ሲል እኛም የግድ በምንረከበው ላይ ዋጋ ስለሚጨምር እኛም ጨምረን እንሸጣለን።
ታዲያ ቢጨምሩ በአንዴ እንዲህ አይነት ዋጋ ይጨምራሉ?
ስለ እውነት በእሱ ጉዳይ ላይ እኛም በጣም ነው የተገረምነው። ግን በቃ ያው ደንበኞቻችንን የለም ብለን ከመመለስ ብለን
ወይ ፈጣሪ፣ ልጆቻችን እንዳናሳድግ እኮ ፈተና ሆኑብን።
ያው ለሀገር የመጣ አይደለ እንግዲህ ምን ይደረጋል። እሺ።
ባለፈው አየለና መሳይን አብረው አየኋቸው ያልኩ ነገር ለበጎ ሆነልኝ።
ለበጎ ነው። አየለ ከብራዘርስ ትሬዲንግ ትልቅ የአክሲዮን ሽያጭ ገዝቶ የዳይፐርን ዋጋ እጥፍ በመጨመሩ ነው እሱ በጎ ነው ማለት የሚቻለው።
ታዲያ እነሱ በጨመሩት ዋጋ ላይ ተንተርሰን እኛም የተወሰነ የዋጋ ማሻሻያ አድርገን የወላድ ማህፀን የተባረከ ይሁን ብለን ከትርፉ መቋደስ ነው እንጂ እንዴ።
ድርጅቶች እኮ ከሁለት አንድ ሆኑ ማለት ከዚህ በኋላ የሚወስኑት ውሳኔ በጋራ ነው ማለት ነው።
ለነገሩ እኮ እኛ ምን ጨነቀን፣ ጨመሩ እንጂ አልቀነሱም። ፈጣሪ ጠብቆናል።
ከፈለጉ ነገ ከተነገ ወዲያ ከምናስመጣቸው እቃዎች ቀንሶ ሽጦ እኛን እንደሚያከስሩን አታውቅም?
እሱን ነው መፍራት።
ወላሂ ይህን ጉዳይ ነው ዝም ብዬ አላየውም። የህግ አዋቂን አማክሬ ለሚመለከተው አካል ማሳወቂያ አይቀርም።
የንግድ ውድድርና የሸማቾች ጥበቃ ባለስልጣን አስተዳደር ችሎት ዳኞች ሙልጌታ በላይ፣ ሜሮን ተመስገንና ምሳሌ አብርሃም። ችሎቱ ስራውን ጀምሯል። እነ አዩ ትሬዲንግ እና የሸማቾች ጥበቃ ባለስልጣን።
አዩ ትሬዲንግ፣ ብራዘርስ PLC።
አቤት።
ምንድናችሁ እናንተ?
የድርጅቱ ስራ አስኪያጅ።
ጠበቃ።
ስለ ሁለቱም ተከሳሾች ጠበቃ አለሙ ኮርሜ ቀርቤያለሁ።
ስለ ሸማቾች ጥበቃ ባለስልጣን?
በባለስልጣን መስሪያ ቤቱን በመወከል ዮናስ አበበ ቀርቤያለሁ።
ይሄ መዝገብ ለዛሬ የተቀጠረው የግራ ቀኛችሁን ክርክር ለመስማት በሚል ነው። በዚህ መሰረት ፍርድ ቤቱ የግራ ቀኛችሁን ክርክር ያዳምጣል። አስቀድመው ክርክራቸውን የሚጀምሩት ከሳሽ ይሆናሉ። እንደሚታወቀው ይሄ ችሎት እንደየ አግባብነቱ በወንጀል ወይም በፍትሐብሔር ስነ ስርዓት ሕግ መሰረት ጉዳዩን ይመራል። ስለዚህ አስቀድመው ከሳሽ ክርክሮትን ይጀምሩ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ በሁለቱም ተከሳሾች ላይ ያቀረብናቸው ክሶች ሁለት ናቸው። አንደኛ የተከበረው ፍርድ ቤት እንግዲህ ተከሳሾች ከባለስልጣኑ የተገኘ ፍቃድ ሳይኖር በመካከላቸው የውህደት ስምምነት ፈጽመዋል። ከዚህ በተጨማሪ ደግሞ ሁለተኛ ክሳችን የተከበረው ፍርድ ቤት ይህን የተፈጸመ የውህደት ስምምነት መነሻ በማድረግ በገበያ ውስጥ ያገኙትን የበላይነት አላግባብ ተጠቅመው በሚያቀርቡት ምርት ላይ ፍትሐዊ ያልሆነ የመሸጫ ዋጋ ወስነዋል የሚል ክስ ነው። እንግዲህ አንደኛውን ክስ በተመለከተ በአጠቃላይ እንግዲህ ሁለቱም ተከሳሾች በዳይፐር ምርትን ከውጭ ሀገር በማስመጣት ለገበያ የሚያቀርቡ አስመጪ ድርጅቶች ናቸው። ታዲያ የተከበረው ፍርድ ቤት በዋናነት አንደኛ ተከሳሾች በሁለቱ መካከል የሚፈጸምን የውህደት ስምምነት ወይም ደግሞ የአክሲዮን ሽያጭ ለባለስልጣን መስሪያ ቤቱ ለንግድ ውድድርና የሸማቾች ጥበቃ ባለስልጣን በማሳወቅ ከባለስልጣኑ ፍቃድ በማግኘት ተግባራዊ ማድረግ ሲገባቸው የተከበረው ፍርድ ቤት በሁለቱ መካከል የውህደት ስምምነት ተደርጎ ለባለስልጣኑ ሳያስፈቅዱ ወይም ሳያሳውቁ ውህደቱን ተግባራዊ አድርገዋል። እንግዲህ ይህን ስንል የተከበረው ፍርድ ቤት አንደኛ ተከሳሽ በሁለተኛ ተከሳሽ የንግድ ድርጅት ላይ ከ50% በላይ የሆነ የሁለተኛ ድርጅትን አመራር በተለይ ለመቆጣጠር የሚያስችል ከ70% በላይ የሆነ የአክሲዮን ድርሻን በመግዛት አክሲዮኖችን የራሱ አድርጓል። የሁለተኛ ድርጅትንም የንግድ ድርጅት ተቆጣጥሯል። በዚህም መሰረት የተከበረው ፍርድ ቤት የውህደት ድርጊት ፈጽመዋል ነው። እንግዲህ በአዋጅ ቁጥር 813/2006 በግልጽ እንደተቀመጠው ማንኛውም በነጋዴዎች መካከል የሚፈጸም የውህደት ተግባር ወይም የአክሲዮን ሽያጭ በሚኖርበት ጊዜ ለባለስልጣኑ ማሳወቅና ከባለስልጣኑ ፍቃድ ማግኘት እንደሚያስፈልግ በግልጽ ተቀምጧል። ስለዚህ ይህን የህግ ድንጋጌ በመቃረን ነው ይህን የውህደት ስምምነት ወይም የአክሲዮን ሽያጭ ስምምነት በመካከላቸው ያደረጉት። ስለዚህ አንደኛው ክሳችን የተከበረው ፍርድ ቤት ይሄ ነው። ሁለተኛው ክሳችንን በተመለከተ እንግዲህ በአንደኛ ክስ ላይ እንደጠቀስኩት በሁለቱ መካከል የተፈጸመ የአክሲዮን ሽያጭ አለ። ይህን ሽያጭ መሰረት በማድረግ የተከበረው ፍርድ ቤት ሁለቱ ድርጅቶች በዳይፐር ምርት ማስመጣት ገበያ ላይ የገበያ የበላይነት ይዘዋል። የገበያ ድርሻቸውን ከፍ በማድረግ በተለይ ከዓመታዊ ሽያጫቸው አንጻር፣ ከካፒታላቸው አንጻር፣ ከገንዘብ አቅማቸው አንጻር የገበያ ድርሻቸውን ከፍ በማድረግ 60% የሚያህል የገበያ ድርሻ በመያዝ የዳይፐር ምርትን የአስመጭነት ገበያ በበላይነት ተቆጣጥረዋል። ስለዚህ ይህን የበላይነት ደግሞ አላግባብ በመጠቀም የተከበረው ፍርድ ቤት ከዚህ በፊት ዳይፐር ምርትን ከውጭ ሀገር በማስገባት በሀገር ውስጥ ሲያከፋፍሉ ከሚሸጡበት ዋጋ እጥፍ በመጨመር የተከበረው ፍርድ ቤት በተለይም ደግሞ ሌሎች አስመጪ ነጋዴዎች ከሚሸጡበት ዋጋ ጋር እጅግ የተጋነነ ልዩነት ባለው መልኩ እጥፍ በማድረግ የተከበረው ፍርድ ቤት ለገበያ አቅርበዋል የዳይፐር ምርቱን። ይሄ ብቻ አይደለም። የተከበረው ፍርድ ቤት ይህንን የዳይፐር ምርት ለገበያ ሲያቀርቡ ምንም አይነት ቀድሞ ከነበረው የወጪ ጭማሪ ሳይኖር የውህደት ተግባሩን መነሻ በማድረግ ብቻ ጭማሪ ያደረጉ ከመሆኑ ጋር ተያይዞ የተከበረው ፍርድ ቤት እንግዲህ የጣሉት ዋጋ ፍትሐዊ ያልሆነ የመሸጫ ዋጋ ነው። ስለዚህ በአጠቃላይ የተከበረው ፍርድ ቤት ሁለት ክስ ነው። ለባለስልጣኑ ሳያስፈቅዱ የውህደት ተግባር ፈጽመዋል። ከዚህ በተጨማሪ ደግሞ የተከበረው ፍርድ ቤት በገበያ ውስጥ የያዙትን የበላይነት አላግባብ ተጠቅመው ፍትሐዊ ያልሆነ የመሸጫ ዋጋ ወስነዋል በሚል የቀረበ ክስ ነው። እንግዲህ ተከሳሾች በእርግጥም ሁለቱንም ድርጊት ስለመፈጸማቸው የሚያስረዱ የሰውና የሰነድ ማስረጃዎች ከክሳችን ጋር አያይዘን አቅርበናል። የሰነድ ማስረጃዎቻችንን በተመለከተ በእርግጥም በሁለቱ መካከል የአክሲዮን ሽያጭ መደረጉን የሚያስረዱ ከውልና ማስረጃና ከንግድ ሚኒስቴር የተገኙ መረጃዎች ከክሳችን ጋር አያይዘን አቅርበናል። ከዚህ በተጨማሪ የተከበረው ፍርድ ቤት ሁለቱ ተከሳሾች በተለይ ውህደቱን ከፈጸሙ በኋላ የዳይፐር አስመጭነት ገበያን በበላይነት የያዙ ስለመሆኑ የሚያስረዳ ከአስመጭነት አንጻር ከዓመታዊ ሽያጫቸው፣ ከገበያ ድርሻቸው፣ ከካፒታል መጠናቸው አንጻር የገበያ የበላይነት ያላቸው መሆኑን የሚያስረዳ የጥናት ሰነድ ከክሳችን ጋር አያይዘን አቅርበናል።
በተጨማሪ የተከበረው ፍርድ ቤት በእርግጥም ውህደቱ ከተፈጸመ በኋላ ሁለቱ ተከሳሾች ለዳይፐር ያስከፈሉት ዋጋ ፍትሐዊ እንዳልነበረ የሚያስረዳም በባለሙያዎች የተጠና የጥናት ሰነድም ከክሳችን ጋር አያይዘን አቅርበናል። ስለዚህ በዚህ መሰረት የተከበረው ፍርድ ቤት በሁለቱም ተከሳሾች ላይ በሁለቱም ክስ የተከበረው ፍርድ ቤት ጥፋተኛ ናቸው ሲል እንዲወስንልን ነው በማክበር የምንጠይቀው።
ፍርድ ቤቱ የከሳሽን ክርክር አዳምጧል። የተከሳሾች ጠበቃ በቀረቡት ክርክሮች ላይ ምላሾትን ያሰማሉ።
አመሰግናለሁ የተከበረው ፍርድ ቤት። እንግዲህ በከሳሽ እየቀረበ ያለው አንደኛው ክስ በሁለቱ የተከሳሾች መካከል የተፈጠረ ውህደት እንዳለና ይህን ውህደት ለባለስልጣኑ ማሳወቅ ሲገባቸው ይህን ሳያሳውቁ ውህደት ፈጽመዋል የሚል ነው። ነገር ግን የተከበረው ፍርድ ቤት እንግዲህ ይህን በሕጉ የተጣለውን ለባለስልጣኑ የማሳወቅ ግዴታ በቅድሚያ የውህደት ተግባር መኖሩ ሲረጋገጥ ነው። በዛ ረገድ የተከበረው ፍርድ ቤት እንግዲህ እኛ በአጽንኦት የምናነሳው የመከራከሪያ ሀሳብ ምንድን ነው? የተከበረው ፍርድ ቤት እንግዲህ ሕጉን በግልጽ እንደሚያስቀምጠው ማንኛውም ነጋዴ በንግድ ውድድሩ ላይ ጉልህ የሆነ አሉታዊ ተጽዕኖ በሚያስከትል አኳኋን የውህደት ስምምነት ወይንም የመዋሃድ ተግባር ከፈጸመ ይህን ከማድረጉ በፊት ማሳወቅ እንዳለበት ነው ሕጉ የሚያስቀምጠው። ነገር ግን የተከበረው ፍርድ ቤት ይህ ውህደት በምን አኳኋን ነው የሚከናወነው፣ ውህደት ማለትስ ምን ማለት ነው የሚለውን ቅድሚያ ማየቱ መመልከቱ ተገቢ ነው የሚሆነው። የተከበረው ፍርድ ቤት እንግዲህ ውህደት አለ ለማለት የተከበረው ፍርድ ቤት ሁለቱ ተከሳሾች ወይንም ሁለቱ የንግድ ተቋማት ቀደም ሲል የነበራቸውን የየራሳቸውን የሆነ ህልውናቸውን ወይንም ግላዊ ተቋምነታቸውን በሚያሳጣ አኳኋን ወደ አንድነት መጥተው ተቀላቅለው ወይንም በከፊልም ይሁን በሙሉ ሀብታቸውን ቀላቅለው ወደ አንድ መጥተው ቢሰሩ በዛ አግባብ ውህደት ፈጽመዋል። ቅድም እንደተጠቀሰው ለባለስልጣን መስሪያ ቤቱ የማሳወቅ ግዴታቸውን ሊወጡ ይገባል። ይህን አለማድረጋቸውም ተጠያቂነት ሊያስከትል ይገባል ሊባል ይችል ነበረ። ነገር ግን የተከበረው ፍርድ ቤት አሁን የተከናወነው ተግባር በዚህ በተባለው አኳኋን የተፈጸመ ውህደት የለም። የሆነው ነገር ምንድነው? የተከበረው ፍርድ ቤት አንደኛ ተከሳሽ ባለው የንግድ ስራ ያገኘውን ትርፍ በመጠቀም በሁለተኛ ተከሳሽ የንግድ ስራ እንቅስቃሴ ውስጥ ለመሳተፍ ካለው ጉጉት አንጻር ወይንም ካለው ፍላጎት አንጻር የሁለተኛ ተከሳሽ አክሲዮን 70% አክሲዮን ነው የገዛው። ይህ ደግሞ የተከበረው ፍርድ ቤት የተፈቀደ ተግባር ነው። ክልከላ የተደረገበት ተግባር አይደለም። ውህደት ነው ሊሰኝም የሚችል አይደለም። ሁለቱም ተቋማት የተከበረው ፍርድ ቤት አንደኛ ተከሳሽ በአክሲዮን ደረጃ ከዛ ከመግዛቱ ባለፈ የተከበረው ፍርድ ቤት ውህደት አልፈጸሙም፣ ወደ አንድነት አልመጡም። አሁንም የንግድ ስራቸውን እያከናወኑ ያሉት አንደኛ ተከሳሽም ራሱን ችሎ ነው፣ ሁለተኛ ተከሳሽም ራሱን ችሎ ነው ያሉት። ስለዚህ ይህ የውህደት ተግባር አይደለም። ስለዚህ የማሳወቅ ግዴታ የለብንም ነው የተከበረው ፍርድ ቤት። እንደው በማናቸውም ምክንያት ይህ መከራከሪያ እንኳን ታልፎ የተከበረው ፍርድ ቤት ይህ ተግባር ውህደት ነው ስለዚህ ተብሎ እንኳን ቢቆጠር የተከበረው ፍርድ ቤት ውህደት መፈጸሙ ብቻውን የተከበረው ፍርድ ቤት ተጠያቂነትን ሊያስከትል የሚችልበት ሂደት የለም። በሕጉም በግልጽ እንደተቀመጠው በእነኚህ በሁለቱ የንግድ ተቋማት መካከል የተፈጸመው ውህደት ጉልህ የሆነ አሉታዊ ተጽዕኖ በሌሎች የንግድ ውድድሮች ላይ የሚያስከትል ስለመሆኑ መረጋገጥ አለበት። በዚህ ረገድ ከሳሽ ባቀረበው ክስ አንድም ቦታ ላይ የተከበረው ፍርድ ቤት ይህ የተፈጸመው ተግባር ጉልህ የሆነ አሉታዊ የሆነ የንግድ ውድድር ተጽዕኖ ያስከትላል የሚል መከራከሪያም የለውም። እንደተባለውም ጉልህ የሆነ አሉታዊ ተጽዕኖ በንግድ ውድድሩ ላይ ስለመፍጠሩ በማስረጃም አልተጠቀሰም፣ አልተረጋገጠም። ስለዚህ የተከበረው ፍርድ ቤት በዚህ ረገድ ክሱ ውድቅ ሊደረግ ይገባል የሚል መከራከሪያ ነው የምናነሳው። እንደው የተከበረው ፍርድ ቤት ሌላው ሁለተኛው ክስን በተመለከተ እንግዲህ ይህን ውህደት በመፈጸም ውህደቱን በመጠቀም በገበያው ላይ ያላቸውን የበላይነት ደግሞ በመጠቀም ፍትሐዊ ያልሆነ ዋጋ ጨምረዋል የሚል ክስ ነው የቀረበው። የተከበረው ፍርድ ቤት እንግዲህ መቼም የትኛውም ነጋዴ የሚሰራው ለትርፍ ነው። በዚህ ረገድ ትርፉ ሲወሰን በዘፈቀደ እንደማይወሰን ግልጽ ነው። በዚሁ ረገድ የተከበረው ፍርድ ቤት ደንበኞቼ በመሰረቱ ብቸኛ የዚህ የዳይፐር ምርት አስመጪ አይደሉም። ሌሎች በተመሳሳይ የስራ መስክ ላይ የተሰማሩ ዳይፐር አስመጪዎች አሉ። ስለዚህ ገበያውን በበላይነት የተቆጣጠሩት እነሱ ናቸው በሚል አኳኋን የቀረበው ክስም ተገቢነት የሌለው ነው። ከዚህ ባለፈ ግን የተከበረው ፍርድ ቤት እንግዲህ በርካታ አይነት ያላቸው ዳይፐሮች አሉ። ሁሉም ዳይፐሮች አንድ አይነት ጥራት የላቸውም። ከሚመረቱበት የግብአት ዋጋም አንጻር ሲታይ የተለያየ ግብአትን ተጠቅመው በጥራትም ከፍተኛ በሆነ ልዩነት የሚገቡበት ሁኔታ አለ። በገቡበት ጊዜ ተያይዞ ከሚመጡ የትራንስፖርት ወጪዎች እንዲሁም የቀረጥና መሰል ጉዳዮች የተከበረው ፍርድ ቤት እንግዲህ ከዚህ ምርት ላይ ሊያገኙ የሚችሉትን ትርፍ ታሳቢ አድርገው፣ አጠቃላይ ወጪዎቹን ታሳቢ አድርገው የመሸጫ ዋጋቸውን የመወሰን ይሄ በነፃ ገበያ ውስጥም የተፈቀደ ጉዳይ ነው። ስለዚህ በዚህ ረገድ የተከበረው ፍርድ ቤት ከሳሽ በጅምላው ፍትሐዊ ያልሆነ የዋጋ ጭማሪ አድርገዋል ይበል እንጂ ፍትሐዊነቱ በምን ረገድ ነው የሚለውን የተከበረው ፍርድ ቤት መመዘኛ አድርጎ እያቀረበ ያለው ከሌሎች የመሸጫ ዋጋ ብቻ ነው። ነገር ግን ከሌሎች የመሸጫ ዋጋ ባለፈ የተከበረው ፍርድ ቤት እነኚህ ተከሳሾች ይሄን ምርት ባመጡበት ሂደት ውስጥ የተከበረው ፍርድ ቤት ምርቱን ሸማቹ ድረስ ለማድረስ ባሉት ሂደቶች ያወጧቸው የተለያዩ ወጪዎችን ታሳቢ አድርገው አግባብነት ያለው የትርፍ ህዳግ በመጨመር ለሽያጭ ያቀረበው ከመሆኑ አንጻር ፍትሐዊ አይደለም ሊሰኝ የሚችልበት አሳማኝ ምክንያት ስለሌለ የተከበረው ፍርድ ቤት ይሄ ውድቅ ሊደረግ ይገባል። ያም ሆኖ ግን የተከበረው ፍርድ ቤት እንደው ተጠያቂነት ኃላፊነት አለባቸው ቢባል እንኳን አላግባብ ውህደት ፈጥረዋል ከተባለ የተከበረው ፍርድ ቤት ሁለተኛው ክስ በአንደኛው ክስ ውስጥ ተጠቃሎ ሊቀርብ ከሚችል በስተቀር ራሱን ችሎ ተነጣጥሎ ሁለት ክስ ተደርጎ መቅረቡ በራሱ ተገቢነት የለውም። ስለዚህ በዚህ ረገድ የከሳሽ ክስ ውድቅ ተደርጎ የተከበረው ፍርድ ቤት ደንበኞቼ በነፃ ሊሰናበቱ ይገባል የሚል ክርክር ነው የምናቀርበው።
እሺ፣ የተከሳሾችን ጠበቃ ክርክር አዳምጠናል። የከሳሽ ወኪል አሁን በቀረቡት ክርክሮች ላይ የመልስ መልስ ካሉት ማቅረብ ይችላሉ።
የለንም የተከበረው ፍርድ ቤት።
ግራቀኛችሁ ያደረጋችሁት ክርክር በዚሁ ተጠናቋል። ፍርድ ቤቱ ለግራቀኛችሁ ጥያቄዎች ካሉት የሚያቀርብ ይሆናል።
እሺ፣ የተከሳሽ ጠበቃ እስቲ አስቀድሞ 70% አክሲዮን መግዛታችሁን ትክዳላችሁ?
የተከበረው ፍርድ ቤት እንግዲህ በአንደኛ ተከሳሽ በሁለተኛ ተከሳሽ ድርጅት ውስጥ የ70% የአክሲዮን ድርሻ መግዛቱ የሚካድ ጉዳይ አይደለም። ያ ማለት ግን የተከበረው ፍርድ ቤት ይህኛው አንደኛ ተከሳሽ ህልውናውን ጠብቆ ስራውን ቀድሞ ባለበት አኳኋን እያከናወነ ካለው ትርፍ በሁለተኛ ተከሳሽ አክሲዮን ከመግዛቱ ባለፈ የተከበረው ፍርድ ቤት ሁለቱን ተቋማት ወደ አንድ የሚያመጣ ውህደት አልተፈጠረም ነው እያልን ያለ ነው።
የዳይፐር ዋጋ ድርጅታችሁ አክሲዮኑን ከመግዛቱ በፊት ከነበረው በእጥፍ ጨምሯል የምትሉስ ከሆነ እስቲ የጨመረበት ምክንያት ግለጹ።
የተከበረው ፍርድ ቤት እንግዲህ ቀደም ሲል ከነበረው የዳይፐር መሸጫ ዋጋ መጨመሩን የሚካድ ጉዳይ አይደለም። ነገር ግን የዋጋው ጭማሪ የተከበረው ፍርድ ቤት አንደኛው ተከሳሽ በሁለተኛ ተከሳሽ ውስጥ ከገዛው የአክሲዮን ድርሻ ጋር የሚገናኝ ነገር አይደለም። ምክንያቱም እንደሚታወቀው የተከበረው ፍርድ ቤት እነኚህ እቃዎች ከውጭ ነው የሚመጡት። በተለያዩ ጊዜ የግብዓት እቃዎች ዋጋ እየጨመረ ነው የሚሄደው። ስለዚህ ከጨመረው ዋጋ እቃዎቹን ለማስገባት ከወጡት ወጪዎች፣ ግብር፣ ታክስ እና ሌሎች የመሳሰሉ ነገሮችን ታሳቢ ባደረገ መልኩ የተጨመረ ነው እንጂ በሌላ ያለ ምክንያት የተደረገ የዋጋ ጭማሪ የለም።
በእኔ በኩል ያለው ጥያቄ በዳይፐር ገበያ ላይ 60% የሆነ የገበያ ድርሻ እንዳላችሁ ታምናላችሁ ወይስ ትክዳላችሁ?
እንግዲህ የተከበረው ፍርድ ቤት ሁለቱ ተቋማት ባላቸው ጠንካራ የንግድ እንቅስቃሴ ጥሩ የሆነ ገበያው ላይ ጥሩ የሆነ የገበያ ድርሻ እንዳለን እናምናለን።
እሺ፣ ሌላው አንደኛ ተከሳሽ ከሁለተኛ ተከሳሽ 70% የሚሆነውን አክሲዮን በገዛበት ሁኔታ ሁለቱ ድርጅቶች አልተዋሃዱም ወይም ራሳቸውን ችሎ የቆሙ ናቸው፣ የተለያዩ ናቸው ያላችሁበት ምክንያት ምንድን ነው?
እንግዲህ የተከበረው ፍርድ ቤት ሁለቱ ድርጅቶች አንድ ሆነዋል ለማለት የሚያስችል ሕጋዊ የሆነ የውህደት ተግባር አልፈጸሙም። ሁለቱም የንግድ ተቋማት ራሳቸውን ችሎ በተለያየ የንግድ ፍቃድ ራሳቸውን ችሎ ነው የሚሰሩት። ማናቸውም የግብር ግዴታዎችን ማናቸውንም ነገሮች የሚወጡት በተናጠል ነው።
ፍርድ ቤቱ ጥያቄውን በዚህ አጠናቋል። ጉዳዩን መርምሮ ብይን ይሰጣል። እስከዛ አረፍ በሉ።
ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቶ ነው የመጣው። እንግዲህ በከሳሽ በኩል የተቆጠሩ ምስክሮችን መስማት ፍርድ ቤቱ አላስፈለገውም። ምክንያቱም በፍርድ ቤት ማጣሪያ ጥያቄና ግራቀኛችሁ ባቀረባችሁት የሰነድ ማስረጃ ተመስርቶ ፍርድ መስጠት ተገቢ ሆኖ ነው የፍርድ ቤት ያገኘው። በዋናነትም ጉዳዩ ሊወሰን የሚገባው በግራ ቀኛችሁ ክርክርና በሕግ ላይ ተመስርቶ መሆኑን ፍርድ ቤቱ አምኖበታል። በዚህ መሰረት በጉዳዩ ላይ ፍርድ ሰጥቷል። ፍርድ እንግዲህ በከሳሽ በኩል በተከሳሾች ላይ የቀረበው ክስ አንደኛና ሁለተኛ ተከሳሾች አንደኛ ተከሳሽ ከሁለተኛ ተከሳሽ 70% የሚሆነውን የአክሲዮን ድርሻ ገዝቷል። ይህንን ማድረጉ ደግሞ ውህደት ነው።
ውህደትን በተመለከተ ደግሞ ከሚመለከተው ባለስልጣን ማለትም ከሸማቾች ጥበቃ ባለስልጣን አስቀድሞ ፍቃድ ሳይጠይቁ የፈጸሙት በመሆኑ ጥፋት ፈጽመዋል። ስለዚህ ጥፋተኛ ሊባሉልን ይገባል። እንደዚሁም ሁለቱም ተከሳሾች ውህደቱን ከፈጸሙ በኋላ ይህንኑ ውህደት መሰረት በማድረግ ያላግባብ የዳይፐር ዋጋ ላይ አስቀድሞ ከነበረው በእጥፍ በመጨመር ፍትሐዊ ያልሆነ ዋጋ ወስነዋል። ስለዚህ ይህንን በተመለከተ ጥፋተኛ ተብለው ሊቀጡልን የሚገባ ነው በማለት ነው በከሳሽ በኩል ክስ የቀረበው። የተከሳሾች ጠበቃ በበኩላቸው ባቀረቡት ክርክር ከጅምሩም አንደኛ ተከሳሽ ከሁለተኛ ተከሳሽ አክሲዮን መግዛቱ በማንኛውም መመዘኛ ውህደት ተብሎ ሊገለጽ የሚችል አይደለም። አክሲዮን መግዛት ተገቢና በሕግ የተፈቀደ ተግባር ነው። ስለዚህ ሁለቱ ድርጅቶች እርስ በርሳቸው ካልተዋሃዱ፣ አንደኛው በአንደኛው ውስጥ ካልተዋጠ በስተቀር ሁለቱም ድርጅቶች ራሳቸውን ችሎ በቆሙበት ሁኔታ ውህደት ተፈጽሟል ተብሎ ልንከሰስ አይገባም። ውህደት በሌለበት ሁኔታ ደግሞ የማስታወቅ ግዴታ ሊኖርብን አይገባም። እንደዚሁም ደግሞ በከሳሽ በኩል በእርግጥ ይህ ውህደት በተግባር የንግድ ውድድርን በሚጎዳ ደረጃ ጉልህ በሆነ ሁኔታ ጉዳት ያደረሰ መሆኑን ክርክርም አላቀረበም፣ ማስረጃም አላቀረበም የሚል ክርክር አቅርበዋል። ፍትሐዊ ያልሆነን የገበያ ውድድር በተመለከተ የዋጋ መጨመር የተከተለው ዋጋ መጨመር የሚያስፈልጉ እንደ ሰራተኛ፣ እንደ ግብአት መጨመር ጋር የተያያዙ ጉዳዮች ዋጋውን ጨመሩት እንጂ ሆን ብለን የጨመርነው ፍትሐዊ ያልሆነ ዋጋ የለም። ስለዚህ በሁለቱም ክሶች ጥፋተኛ ልንባል አይገባም የሚል ክርክር አቅርበዋል። ፍርድ ቤቱም የግራ ቀኛችሁን ክርክር ከጉዳዩ ጋር ተገቢነት ካላቸው ሕጎች በተለይም ለዚህ ችሎት ከቀረቡ የሰነድ ማስረጃዎች ጋር በመመርመር ተከታዩ ድምዳሜ ላይ ደርሷል። በንግድ ውድድርና የሸማቾች ጥበቃ አዋጅ ቁጥር 813 ዝባር 2006 አንቀጽ 9 ላይ በግልጽ እንደተመለከተው በንግድ ውድድር ላይ ጉልህ የሆነ ተጽዕኖ የሚፈጥርን ማንኛውም ስምምነት ወይም ቅንብር መፈጸም ያልተገባ ድርጊት በመሆኑ የተከለከለ ተግባር ነው። በዚህ ጉዳይ ላይ አከራካሪ ጉዳይ የለም። አከራካሪ ጉዳይ በእርግጥም የተከሳሾች ጠበቃ እንደሚሉት በአንደኛና ሁለተኛ ተከሳሾች መካከል ውህደት አለ ወይስ የለም የሚለው ነው። ፍርድ ቤቱም ከያዛቸው ዋና ዋና ጭብጦች ውስጥ አንደኛው ይኸው ጭብጥ ነው። የተከሳሾች ጠበቃ የሚከራከሩት ሁለቱም ተከሳሾች እስካልተዋሃዱ፣ እስካልተጠቃለሉና አንዱ በአንዱ ውስጥ እስካልጠፋ ድረስ ሁለቱም ራሳቸውን ችለው እየሰሩ ባለበት ሁኔታ ውህደት አለ ማለት አይቻልም የሚል ነው። ይህንን በተመለከተ የአዋጁ አንቀጽ 9 ንዑስ አንቀጽ 3 ውህደት ማለት ምን ማለት ነው በማለት ትርጉም ሰጥቶበታል። ትርጉም በሰጠበት ክፍል ላይ በግልጽ እንደተመለከተው በአንድ ሰው ወይም በብዙ ሰዎች በግዢ ወይም በሌላ በማናቸውም መንገድ አንድ ሰው ከሌላ ሰው የንግድ አክሲዮኖችን ወይም ንብረቶችን ከገዛ እንደ ውህደት ይቆጠራል በሚል በግልጽ አስቀምጦት ይገኛል። አንደኛ ተከሳሽ ከሁለተኛ ተከሳሽ 70% የሚሆነውን አክሲዮን መግዛቱ አከራካሪ አይደለም። ተከሳሾች ራሳቸው በችሎት ተጠይቀው ያመኑት ፍሬ ነገር ነው። ስለዚህ ፍርድ ቤት የተመለከተው በእርግጥ 70% የሚሆነውን አክሲዮን መግዛት መዋሃድ ነው ወይስ አይደለም የሚለው ነው የተመለከተው። በመሰረቱ መዋሃድን በተመለከተ መሰረቱ የሆነው ወይም መርሁ የሆነው የአዋጁ አንቀጽ 9 ነው። በዚህ አዋጅ አንቀጽ 9 ላይ በግልጽ እንደተመለከተው ማንኛውም የንግድ ውድድርን የሚጎዳ፣ በጉልህ የሚጎዳ ማንኛውም ስምምነት ወይም ቅንብር የተከለከለ ነው ካለ በኋላ ትርጉም በሚሰጠው ክፍል ደግሞ መንገዱን ሲያስቀምጥ አንደኛው ከሌላኛው ወገን አክሲዮን ከገዛ እንደ አንድ የመዋሃዲያ መንገድ እንደሆነ ያስቀምጣል። ስለዚህ በዚህ ፍርድ ቤት እምነት አንደኛ ተከሳሽ 70% የሚሆነውን ድርሻ ከሁለተኛ ተከሳሽ መግዛቱ በአመዛኙ የሁለተኛ ተከሳሽ ድርጅት ከአንደኛ ተከሳሽ ድርጅት ጋር የተቀላቀለ ወይም ሁለቱም ተመሳሳይ በሆኑ ምርቶች ላይ የተሰማሩ መሆኑንና አንደኛው ተከሳሽ በሁለተኛው ተከሳሽ ላይ ከፍተኛውን ድርሻ የወሰደ መሆኑን ያሳያል። ይሄ ደግሞ በገበያው ላይ ጉልህ የሆነ ተጽዕኖ ሊፈጥር እንደሚችል መገመት ይቻላል። ይሄ ከሆነ ደግሞ በአንደኛና በሁለተኛ ተከሳሾች መካከል ውህደት እንዳለ ያስቆጥራል ማለት ነው። ውህደት ካለ በአዋጁ አንቀጽ 10 መሰረት ማንኛውም ውህደት መፈጸም የሚፈልግ ድርጅት አስቀድሞ ከሸማቾች ጥበቃ ባለስልጣን ፍቃድ መውሰድ ግዴታ አለበት። ከሸማቾች ጥበቃ ባለስልጣን አስቀድሞ ውህደት መደረግ አለመደረጉን በተመለከተ ፍቃድ የሚያስፈልግበት ምክንያት ውህደት በመደረጉ ምክንያት የውድድር መንፈስ እንዳይቀጭጭ፣ የሸማቾች መብት እንዳይጎዳ ለማድረግ ይህንን የመቆጣጠር ስልጣን ያለው የሸማቾች ጥበቃ ባለስልጣን ተገቢውን ማጣራት በማድረግ በእርግጥ ውህደቱ ተገቢ ነው፣ የሸማቾችን ጥቅም አይነካም፣ የንግድ ውድድርን አያቀጭጭም የሚሉትን መሰረታዊ ጉዳዮች በመመርመር ለመፍቀድና ለመከልከል እንዲቻለው ለማድረግ ነው። ከዚህ አኳያ አንደኛና ሁለተኛ ተከሳሾች የተባለውን መሻሻጥ ወይም የአክሲዮን ግዢ በሚፈጽሙበት ጊዜ የሸማቾች ጥበቃ ባለስልጣንን ፍቃድ ሳይጠይቁ ውሉን መዋዋላቸው በአግባቡ አልነበረም ሲል ፍርድ ቤቱ ድምዳሜ ላይ ደርሷል። በተጨማሪም የገበያ የበላይነትን በተመለከተ ፍርድ ቤቱ ባቀረበላቸው የማጣሪያ ጥያቄ ተከሳሾች ሲመልሱ ጥሩ በሚባል ደረጃ የገበያ ድርሻ እንዳላቸው ገልጸዋል። የቀረበው የጥናት ሰነድም የሚያሳየው በእርግጥም 60% የሚሆነው የዳይፐር ገበያ በአንደኛና ሁለተኛ ተከሳሾች መካከል የተያዘ መሆኑን ያሳያል። አመታዊ ገበያቸው፣ የገበያ ሽያጫቸው አጠቃላይ ሲታይ በእርግጥም ከፍተኛ የሆነ የገበያ ድርሻ እንዳላቸው ያሳያል። ስለዚህ የገበያ ድርሻን በተመለከተ የበላይነት እንዳላቸው ማረጋገጥ ይቻላል። ስለዚህ ይህንን የበላይነት ያላግባብ በመጠቀም ዋጋ ፍትሐዊ ባልሆነ መንገድ የወሰኑ መሆኑን የሚያሳይ ሆኖ ይህ ፍርድ ቤት አግኝቶታል። ሁለተኛውን ክስ በተመለከተ በተከሳሾች በኩል እየቀረበ ያለው ክርክር ፍትሐዊ ያልሆነ ዋጋ አልወሰንም፣ ዋጋው ራሱን ችሎ ምክንያታዊ በሆኑ እንደ ግብአት፣ እንደ ሰራተኛ ደሞዝ የመሳሰሉ ጉዳዮች ዋጋው እንዲጨምር አደረገ እንጂ እኛ ፍትሐዊ ያልሆነ ዋጋ በዘፈቀደ አልወሰንም፣ ውህደቱንም ተከትሎ የመጣ አይደለም የሚል መከራከሪያ ቀርቧል። ይሁን እንጂ ይህንን በተመለከተ የቀረበ ማስረጃ የለም። በእርግጥ ውህደቱ ከመደረጉ በፊት የነበረው የዳይፐር ዋጋና ውህደቱ ከተደረገ በኋላ የነበረው የዳይፐር ዋጋ በእጥፍ መጨመሩ አከራካሪ አይደለም። ተከሳሾች በዚህ ችሎት በፍርድ ቤቱ ማጣሪያ ጥያቄ ሲጠየቁ በግልጽ ያመኑት ጉዳይ ነው። ነገር ግን እየተከራከሩ ያሉት ይሄ የዋጋ መጨመር የመጣው በግብአት ዋጋ መጨመር ምክንያትና በሌሎች ተያያዥ ምክንያቶች ናቸው የሚል ነው። ነገር ግን በእርግጥ ይሄ ዋጋ የጨመረው የግብአት ዋጋ በመጨመሩ ምክንያት ነው ወይ የሚለውን ጥያቄ በማስረጃ አላስተባበሉም። ይልቁንስ የቀረበው የጥናት ሰነድ የሚያሳየው ሌሎች ዳይፐሮች ወይም በዚህ የዳይፐር ዋጋ የተሰማሩ ድርጅቶች የሚሸጡበት ዋጋ አስቀድሞ በግራ ቀኙ በአንደኛና ሁለተኛ ተከሳሾች መካከል ውህደት ከመደረጉ አስቀድሞ በነበረው ዋጋ እየሸጡ መሆኑ ተረጋግጧል። ስለዚህ አንደኛና ሁለተኛ ተከሳሾች ብቻ ተነጥለው የዳይፐር ዋጋ በእጥፍ መጨመራቸው ቀጥታ ከግብአት ጋር የሚገናኝ ሆኖ የፍርድ ቤት አላገኘውም። በተግባርም የግብአት ዋጋ በአንደኛና ሁለተኛ ተከሳሾች መካከል ውህደት ከተደረገ በኋላ ስለመጨመሩ የቀረበ ማስረጃ የለም። ስለዚህ የግብአት ዋጋ ሳይጨምር ይልቁንስ በአንደኛና ሁለተኛ ተከሳሾች መካከል ውህደት በተደረገ በአጭር ጊዜ ውስጥ የዳይፐር ዋጋ በእጥፍ መጨመሩ አንደኛና ሁለተኛ ተከሳሾች ዋጋ ፍትሐዊ ባልሆነ መንገድ የጨመሩ መሆኑን ስለሚያሳይ አንደኛና ሁለተኛ ተከሳሾች ተከሰው በቀረቡበት በአንደኛና በሁለተኛ ክስ ጥፋተኞች ናቸው ሲል ፍርድ ቤቱ ድምዳሜ ላይ ደርሷል። ስለዚህ ወደ ቅጣት አስተያየት ነው የምንሄደው።
ቀጥለን ወደ ቅጣት አስተያየት እንሄዳለን። ከሳሽ መጀመሪያ ቅጣት አስተያየቶትን ያቅርቡ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ የምናቀርበውን የቅጣት አስተያየት በተመለከተ አንደኛ የተከበረው ፍርድ ቤት ተከሳሾች የፈጸሙት ድርጊት ህገወጥ የውህደት ድርጊት ስለሆነ የሁለቱም የዓመታዊ ሽያጭ ገቢያቸው ተሰልቶ 10% የገንዘብ ቅጣት እንዲጣል እንጠይቃለን። ከዚህ በተጨማሪ የተከበረው ፍርድ ቤት የተፈጸመውም የውህደት ድርጊት ህገወጥ ስለሆነ ድርጊቱ እንዲቆም ትዕዛዝ እንዲሰጥልን በማክበር እንጠይቃለን። እንግዲህ የዓመታዊ ሽያጭ ገቢያቸውን የተከበረው ፍርድ ቤት ለማስላት ይረዳው ዘንድ እንግዲህ ከገቢዎችና ጉምሩክ ባለስልጣን ያገኘነው መረጃ አያይዘን እንዳቀረብ ነው። እንግዲህ የአንደኛ ተከሳሽ የዓመታዊ ሽያጭ ገቢ 100 ሚሊዮን፣ የሁለተኛ ተከሳሽ ዓመታዊ ሽያጭ ገቢ ደግሞ 60 ሚሊዮን ስለሆነ በዚሁ መሰረት 10% የገንዘብ ቅጣት እንዲጣልባቸው ነው በማክበር የምንጠይቀው።
የተከሳሾች ጠበቃ ይቀጥሉ።
አመሰግናለሁ። እንግዲህ የተከበረው ችሎት ሁለቱም የንግድ ተቋማት ከዚህ በፊት ምንም አይነት የወንጀል ወይንም የጥፋት record የለባቸውም።
ስለዚህ ሁለቱም ተቋማት ከዚህ ቀደም የነበራቸው ባህሪ መልካም እንደሆነ ስለሚያስገምት በዚህ ረገድ እንደ አንድ የቅጣት ማቅለያ ታሳቢ እንዲደረግልን ነው። ሌላው የተከበረው ፍርድ ቤት እንግዲህ በዚህ ውህደት ውስጥ ወይንም ይህ ውህደት ከተደረገም በኋላ ቆይታው በጣም አጭር ጊዜ ነው። ባለስልጣን መስሪያ ቤቱ ይህን ድርጊት ተከታትሎ ሲያስቆመው ብዙ ጊዜ ከመውሰዱ በፊት ከመሆኑ አንጻር ይህ ነው የተባለ የጎላ ጥቅምም አልተገኘም። በአንጻሩም ደግሞ ይህ ነው የሚባል ጉዳትም ደርሷል ለማለት አይቻልም። ምክንያቱም የተከበረው ፍርድ ቤት የዋጋው ጭማሪ ቢደረግም ሌሎች ተመሳሳይ አቅራቢዎች ዋጋውን ስላልጨመሩ ሸማቾች ዋጋው ከቀነሰበት የገዙበትም ሁኔታ ስላለ የተከበረው ፍርድ ቤት ይሄም ከታሳቢ ተደርጎ ቅጣቱ ቀሎ እንግዲህ ሁለቱም የንግድ ተቋማት ካላቸው የገቢ ወይንም የአቅም አንጻር ተመጣጣኝ የሆነ ቅጣት እንዲጣል ነው በአክብሮት የምንጠይቀው።
ጥሩ። ፍርድ ቤቱ የቅጣት ውሳኔውን ሰርቶ መጥቷል። የቅጣት ውሳኔውን እንደሚከተለው እናነባለን። ተከሳሾች ተከሰው የቀረቡበት የንግድ ውድድርና ሸማቾች ጥበቃ ባለስልጣን አዋጅ ቁጥር 813/2006 በአንደኛ ክስ አንቀጽ 5 ንዑስ አንቀጽ ሐመር ውሃ፣ በሁለተኛ ክስ ደግሞ አንቀጽ 42 ንዑስ አንቀጽ 4ን ተላልፈዋል የሚል ነው። በዚህም ተከሳሾች ጥፋተኛ ሆነው የተገኙ መሆኑን ፍርድ ቤቱ አስቀድሞ በውሳኔው ያሳረፈ በመሆኑ በአንደኛ ክስ የዓመታዊ ገቢያቸውን ከ5 እስከ 10%፣ በተመሳሳይ በሁለተኛም ክስ ዓመታዊ ገቢያቸውን ከ5 እስከ 10% የሚያስቀጣ መሆኑ በሕጉ ተደንግጎ ይገኛል። አያይዞም አንደኛ ክስን በተመለከተ አንደኛ ተከሳሽ በሁለቱም ክሶች የዓመታዊ ገቢያቸው ብር 100,000 ብር የሆነ በመሆኑ በማስረጃ የተረጋገጠ በመሆኑ በዚህም ፍርድ ቤቱ ግራ ቀኙን መርምሮ 6% የዓመታዊ ገቢያቸው እንዲቀጡ ሲል ውሳኔ አስተላልፏል። በዚህም የዓመታዊ ገቢያቸውን 6% ማለትም ለእያንዳንዱ ክስ በድምሩ 12 ሚሊዮን ብር፣ ሁለተኛ ተከሳሽን በተመለከተ የዓመታዊ ገቢያቸው ብር 60 ሚሊዮን ብር መሆኑ በማስረጃ የተረጋገጠ በመሆኑና የዚህም 6% ቅጣት የሚያርፍ በመሆኑ ለእያንዳንዱ ክስ 3.6 ሚሊዮን ብር በድምሩ ለሁለቱም ክሶች 7.2 ሚሊዮን ብር ይቀጡ ሲል ፍርድ ቤቱ ውሳኔ አስተላልፏል። ከዚህ ውጪ ተከሳሽ ድርጅቶች እርስ በርሳቸው ያደረጉት ውህደት በሕግ አግባብ ባለስልጣን መስሪያ ቤቱን በማስፈቀድ ያልተደረገ በመሆኑ ይህም የሸማቾች ጥበቃ ባለስልጣን አዋጅን ድንጋጌዎችን ያልተከተለ በመሆኑ ፍርድ ቤቱ ውህደቱ እንዲፈርስ ሲል ውሳኔ አስተላልፏል። ይሁንና እነዚሁ ድርጅቶች ወደፊት በሕግ አግባብ ባለስልጣን መስሪያ ቤቱን በማስፈቀድ እንደ አዲስ ተዋህደው ስራቸውን ከመቀጠል ይሄ ውሳኔ አያግዳቸውም። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።